ኢትዮጵያ ዓለም ላይ ካሉ 10 ሀገራት መካከል ተጎብኚ ሀገር መሆኗ ተገለጸ። ኢትዮጵያ በአሁኑ ጊዜ በዓለም መጎብኘት ካለባቸው ሀገራት መካከል አንዷ ስትሆን በዚህም ለቱሪስቱ ራሷን ዝግጁ እያደረገች ትገኛለች። ከሚጎበኙ ቅርሶች ጎን ለጎን የቱሪስቱን ቀልብ የሚስቡ የተለያዩ የባህል አልባሳትና ጌጣጌጥ መሸጫ ሱቆችም እየተዘወተሩ ይገኛሉ። እነዚህም ከወትሮ በተለየ ከኢትዮጵያ የባህል አልባሳት አልፎ የአፍሪካ መዲና እንደመሆኑ የተለያዩ የአፍሪካ አልባሳት መሸጫዎች በሀገሪቱ እየተዘወተሩ ይገኛሉ። ከእነዚህም መካከል አፍሪካ ስቶር የተሰኘው የአፍሪካ ጌጣጌጥና አልባሳት መሸጫ ሱቅ አንዱ ነው።
ዲዲያ ወርቅ እባላለሁኝ። የዚህ ድርጅት መስራች እና ባለቤት እናም ዲዛይነር። Okay፣ የተመሰረተው ያው ሀሳቡ የፈለቀው ከአንደኛ ያው ከቤተሰብ ነው። የአስተዳደጌ በጥበብ ከተሞላ ቤተሰብ ነው የወጣሁት። አባቴ ሰዓሊ ነበረ። እናቴም ደግሞ የተለያዩ የጥበብ ስራዎችን ትሰራ ነበረ እና በእርግጥ እኔ የተማርኩት በ sociology፣ social anthropology ሆኖ በሌላ ደግሞ specialized ያደረግኩት social anthropology ላይ ነው። ግን ወደዚህ ስራ መመለስ ስፈልግ በምን አይነት መንገድ ወደ ጥበቡ ልግባ ወይንም ወደ handmade ስራ በምን አይነት መንገድ ልግባ ብዬ ሳስብ ነበረ። ከዛን አንድ ሀሳብ መጣልኝ። ብዙ የዲፕሎማት ወይንም በተለያዩ የአፍሪካ ሀገራት የሚገኙ የውጭ ዜጎች ኢትዮጵያ ውስጥ ይገኛሉ እንደምናውቀው እና ኢትዮጵያ ደግሞ የአፍሪካ ዋና ከተማ ናት። ግን ብዙ ጊዜ complain የሚያቀርቡት ምንድን ነው? ለምንድን ነው እኛ ሀገር ላይ እንትን የሌለው፣ እዚህ የአፍሪካ ዋና ከተማ ሆኖ አፍሪካውያንን፣ other Africans የሚወክል አልባሳት እየተሸጠ አይደለም፣ shop ኦች የሉም፣ ሬስቶራንቶች የሉም እና ሁሌ የምትሸጡት ሁሌም እንትን የምትሉት የራሳችሁን ብቻ ነው የሚል አይነት complain አለ እና even ራሳችሁን እንኳን አፍሪካዊ ነን ብላችሁ አትጠሩም። ግን የኢትዮጵያ የአፍሪካ ዋና ከተማ ናት። አብረውኝ የተማሩ ሰዎች አሉ፣ አብረውኝ የሰሩ ሰዎች አሉ። በተለያየ የስራ አጋጣሚ ደግሞ ጓደኞች አድርጌ ያስኳቸው ሰዎች አሉ እና ሁሌም ተመሳሳይ ነገር ነው። ሰው ለምን ተመሳሳይ ነገር ከምሰራ በዚህኛው መንገድ ለምን አልጀምርም ብዬ inclusive የሆነ ወይንም ደግሞ ሁሉንም የአፍሪካ ሀገራት ኢትዮጵያንም ጨምሮ ተደራሽ የሚያደርግ አዲስ ስራ ይዤ መጥቻለሁ ብዬ አስባለሁ። መጀመሪያ ስጀምር አካባቢ ትንሽ ሰው እንዴት እንደዚህ አይነት ነገር ትጀምሪያለሽ የሚል ነገር አንስቶብኝ ነበረ። ያው የሚያየው ሰው ማለት ነው። እና ግን ትንሽ እየቆየው እየቆየው ስመጣ እንትን በጣም ሰው እንደውም አጥቶ ነው እንጂ፣ እስከ ዛሬ ድረስ አጥተን ነው እንጂ እንለብስ ነበረ የሚል ሀሳብ እና በጣም appreciate የሚያደርግ ሰው በዛ። ኢትዮጵያውያን ይጠቀማሉ አይጠቀሙም ብለን ብዙ ሰው ያው የሚጠቀም አይመስለውም ኢትዮጵያዊ፣ ግን በጣም በብዛት የሚጠቀመው ኢትዮጵያዊ ነው። ያውም የሆነ አዲስ ነገር ስለሆነባቸው ይመስለኛል። አሁን በተለይ ደግሞ ፎቶ ላይ የፎቶ ፕሮግራም የመስክ የሚባል ነገር አለ አይደል? የ landscape የፎቶ ፕሮግራም አሁን ያለሱ አይነሱም። የተለያዩ የአፍሪካ ሀገራት ሄጄ አውቃለሁኝ። አንዱ culture ከአንዱ culture በምን ይለያል? አንዱ አለባበስ ኢትዮጵያ ውስጥ ለምሳሌ ኬንያ ላይ የሚለበስ አልባሳት ኢትዮጵያ ውስጥ ከምን culture ጋር ይገናኛል የሚለውን ለማየት ሞክሬያለሁ። ኢትዮጵያ ከዓለም ላይ ካሉ ከ10 ሀገሮች በቱሪስት የምትጎበኝ ሀገር ናት። እንዲሁም በደንብ አልሰራንም እንጂ ከዚህ በኋላ ከፍተኛ የቱሪስት ፍሰት የሚያገኛት ሀገር ናት። በጣም ቱሪስቶች እየገቡ ነው። ያው ከኮቪድ በኋላ ኢትዮጵያ በሯን ለቱሪስቶች ክፍት አድርጋለች እንደምታውቂው እና ቱሪስቶች እየገቡ ነው። በደንብ ብንሰራ፣ ከዚህም በላይ ብንሰራ በጣም በቃ ኢትዮጵያን በደንብ ማስተዋወቅ እንችላለን። ኢትዮጵያን ብቻ አይደለም፣ ኢትዮጵያን አፍሪካን እንደሚወክል ሀገር አፍሪካንን ማስተዋወቅ እንችላለን። እየተሰሩ ያሉ ደግሞ በጣም ቆንጆ ቆንጆ ነገሮች አሉ። ፓርኮች ምናምን የተለያዩ ነገሮች እሱን ለመጎብኘት ታሪካዊ ነገሮች አሉ። እሱን ለመጎብኘት የሚመጡ የተለያዩ ቱሪስቶች አሉ። So ለነሱ ደግሞ የያዙትን ገንዘብ ይዘው እንዳይመለሱ ማድረግ እንችላለን። የተለየ ነገር በማሳየት ያንን ማድረግ እንችላለን። ለምን? ስራችን እሱ ስለሆነ ቱሪስቶችን እዚሁ በማስቀረት ገንዘባቸውን፣ እነሱን አይደለም።
በሙያው ላይ ከባዱ መሰናክል የደንበኞች የተለያየ ባህሪና ሱቅ በመክፈት ሂደት ውስጥ ያለው የእውቅና ግምገማ ክፍተት እንዳለና ይህንም መንግስት ቢመለከተው የተለያዩ ሰዎች ወይም ኢንቨስተሮች በዘርፉ እንዲሳተፉ እድል እንደሚከፍት ባለሙያው አያይዘው ይገልጻሉ።
የባህል ስራ season ይፈልጋል። ያው የሰርግ ወቅት busy ነሽ፣ የበዓል ወቅት በጣም busy ነሽ። እንደ ይሄ day to day የሚለበስ ወይንም ቀን በቀን የምትለብሺው አይነት ልብስ አይደለም የባህል ልብስ። ግን አሁን የአፍሪካን በእርግጥ ለየት የሚያደርገው አንድ ሰው ለምሳሌ ቢሮ የሚገባ ሰው ሸሚዙም ላይ የሆነች ቦታ አሰርቶ ወይ ኮቱ ላይ የሆነ ቦታ print አስደርጎ አምሮ መግባት ይችላል። እሱ ትንሽ ለየት ያደርገዋል። የአፍሪካ ላይ ስመጭ ግን አሁን ትንሽ challenge የሚሆነው ያው ይሄ የባህል ስራ ትንሽ procedure አለው። ለምሳሌ የባህል ሱቅ ስትከፍቺ በመንግስት ደረጃ ይሄ የምትሄጅባቸው ትንሽ discourage የማድረግ ነገር አለ ሀገራችን ላይ። ያው እሱን በተቻለሽ መጠን ራስሽን በጥሰሽ መውጣት ያለብሽ። ቀበሌ ትሄጃለሽ፣ ባህልና ቱሪዝም የሚባል አለ። እነሱን ይዘሽ ትመጪና ታሳያቸዋለሽ። ደስ ካላላቸው qualify አይደለም ሊሉሽ ይችላሉ። ደስ ካላቸው qualify ነው ብለው ሰርተፍኬት ይሰጡሻል። እነሱ ሰርተፍኬት ካልሰጡሽ እዛ ያለው የንግድ ማህበራት ዘርፍ የሚባል አለ መሰለኝ፣ ወይንም ገቢዎች ፍቃድ አይሰጥሽም። ትንሽ እዛ ላይ መንግስት ጣልቃ ገብቶ የሆነ የሚስተካከል ነገር ካለ fair የሆነ ነገር፣ risk የማይፈልግ ቢዝነስ የለም። Passion ያስፈልግሻል። በኢንቨስትመንት ደረጃ ከዚህም በላይ አሁን ይሄ በጣም ትንሽ ነው፣ level ኡ በጣም ትንሽ ነው። ግን እኔ የማስበው በምን ደረጃ መሰለሽ ቢሳተፉ ብዬ ማስበው like በሆቴል ቱሪዝሙ ሆቴልንም ጨምሮ። ለምን ሀገራችን ላይ ሆቴል የለም። የሚገርምሽ የአፍሪካ ሬስቶራንት ሰምተሽ ታውቂያለሽ? ቱርክ አለ፣ የሆነ የቱርክ ሬስቶራንት፣ የእንትን ሬስቶራንት፣ ይሄ የፈረንሳይ ሬስቶራንት፣ የጣሊያን ሬስቶራንት በጣም ብዙ ልትሰሚ ትችያለሽ። አፍሪካ ዩኒየን አዲስ አበባ ውስጥ ሆኖ የአፍሪካ ሬስቶራንት ግን የለም አንድም። So ከዚህ ጋር inclusive አድርጎ ትልቅ የሆነ ነገር መስራት ይቻላል።
ከ2016 እስከ 2017 ኢትዮጵያን የጎበኙ የውጭ ቱሪስቶች ቁጥር 871 ሺህ መሆኑ የተመዘገበ ሲሆን ይህም ከቀድሞ ዓመታት ጋር ሲነጻጸር እጅግ የላቀ ነው። ሆኖም የኢትዮጵያ ባህልና ቱሪዝም ሚኒስቴር ከዚህ የበለጠ እንደሚጨምር የሚጠብቅ ሲሆን እስከ 2020 ድረስ በዓመት 2.5 ሚሊዮን የሚደርስ የቱሪዝም ፍሰት እንደሚኖር ይተነብያል።
እኔ ከሰዎች የምፈልገው መጥተው ምርቴን እንዲገዙኝና እንዲያግዙኝ ነው እንጂ ማንም ሰው በጥሬው ገንዘብ አምጥቶ እንዲሰጠኝ አልፈልግም። በጣም አልወድም እንደዚህ አይነት ነገር። እና ሰዎች መጥተው ግን ምርቴን ቢገዙኝ ገንዘብ አገኝበታለሁ፣ እነሱም እቃውን ይጠቀሙበታል። የሆነ gift በነፃ የሆነ ነገር gift እንዲሰጡኝ አልፈልግም። ግን መጥተው አይተው appreciate አድርገው አበረታተው ሰዎች የትኛው አርቲስቶችም ሊሆኑ ይችላሉ፣ በተለያዩ ቦታ የሚገኙ ሰዎች ሊሆን ይችላል። ያንን እንዲያደርጉልኝ ነው የምፈልገው። መጥተው ይዩልኝ፣ appreciate ያድርጉኝ። አቅም ያለው መግዛት የሚችል ሰው ይግዛ፣ ከዛን ደግሞ ለሌላው ያሳይ። ያንን ነው የምፈልገው። ለኢትዮጵያውያን እንደኔ ወጣት ላሉ ጓደኞቼ የማስተላልፈው ነገር ኢትዮጵያ በቃ እውነት ከዚህ በላይ አሁን ከምናየው በላይ ያለንበት situation ትንሽ ተስፋ ሊያስቆርጥ ይችላል። ሁላችንም ስሜት ውስጥ ግን እኔ የማስበው ነገር በጣም በጣም ኢትዮጵያ ከዓለም ገና የምትወጣ ሀገር ናት እና ሁሉንም ነገር ትተን ወሬ መስማት፣ መጥፎ ነገር ማየት ምናምን ነገር ትተን በቃ እንስራና ቱሪስቶችን እንጠብቅ። ሰው መስራት አለበት። ጆሮውን ድፍን አድርጎ ወደ ስራ ቢገባ፣ በተለይ ወጣቶች። እኔ ሰውን አላበረታታም ወደ ሌላ ሀገር ሂዱ፣ የሆነ ሀገር ትለወጥ። የትም ሀገር ሰው በነፃ አይለወጥም። የትም ሀገር አሜሪካን ዛሬ ብትሄጂ አፈር ድሜ በልተሽ ነው የምትለወጪው ወይንም ገንዘብ የምታገኙ። እሱም ለውጥ አይባልም። ግን ያንን ነገር እዚሁ መፍጠር እንችላለን።